ጤና በያላችሁበት ይሁን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። የመከላከያ ጤና ዋና መምሪያ በ2016 በጀት ዓመት የስራ አፈጻጸም ማጠቃለያና በ2017 ዓ.ም እቅድ ዙሪያ በአዳማ ከተማ ለ2 ቀናት ያካሄደው ውይይት ተጠናቋል። የመከላከያ ጤና ዋና መምሪያ ኃላፊ ሌተናል ጀነራል ጥጋቡ ይልማ ዋና መምሪያው በሰው ኃይል፣ በቴክኖሎጂና በመሰረተ ልማት ግንባታ ከአፍሪካ ግንባር ቀደም የጤና ተቋም ለመሆን እየሰራ መሆኑን ነው ያስገነዘቡት። ሌተናል ጀነራል ጥጋቡ ዋና መምሪያው በ2016 በጀት ዓመት በስራ አፈጻጸሙ ስኬታማ መሆኑን አብራርተዋል። በዚህም ሰራዊታችን ተላላፊና ተላላፊ ባልሆኑ በሽታዎች እንዳይጠቃ በተሰሩት የቅድመ መከላከል ስራዎች ሰራዊታችን ጤንነቱ ተጠብቆ ተልእኮን በሙሉ አቅሙ እንዲወጣ ማድረግ ተችሏል ሲሉም ገልጸዋል። እንደ ጀነራል መኮንኑ ማብራሪያ ከቅድመ መከላከል ስራዎች ባለፈም በአመቱ በሁሉም ሪፈራል ሆስፒታሎች፣ በደረጃ 3 ሆስፒታሎችና በተዋረድ በሚገኙ የሕክምና ክፍሎች ሁሉ በአመቱ ቀልጣፋና ጥራት ያለው የሕክምና አገልግሎት መሰጠት ተችሏል። ሌተናል ጀነራል ጥጋቡ በተለያዩ ግንባሮች ያሉት የማገገሚያ ማዕከላት ለሕክምና የገቡ ቁስለኞች ቶሎ አገግመው ወደ አሃዳቸው በመመለስና ኃይል በማብዛት ረገድ የሰሩት ስራ ታሪካዊ የተባለለትና በእዝ አዛዦችም ጭምር ምስክርነት የተሰጠበት መሆኑን አስረድተዋል። በስራ ዓለም የሚያጋጥሙ ፈተናዎች የእድል ምንጭ እንደሚሆኑ የተናገሩት ሌተናል ጀነራል ጥጋቡ ከዚህ በፊት ያጋጠሙ ፈታኝ ሁኔታዎችን ወደ እድል በመለወጥ አመርቂና ውጤታማ ስራዎችን ሰርተናልን ብለዋል። ዋና መምሪያው በ2017 የበጀት ዓመትም ስራዎቹን በላቀ ውጤት ለመፈጸም መዘጋጀቱን አክለዋል። በመከላከያ ጤና ዋና መምሪያ የበሽታ መከላከልና ጤና ማበልጸግ መምሪያ ኃላፊ ብርጋዴር ጀነራል ተመቸው ተስፋዬ በዓመቱ በውጤት የታጀቡ ዘርፈ ብዙ ስራዎች መከናወናቸውን ተናግሯል። በመድረኩ ላይ የተሳተፉት የጤና አመራሮች በሰጡት አስተያየት በ2016 የታዩ ጠንካራ ጎኖችን በማስቀጠልና የታዩ ውስን ድክመቶችን በማረም አሁን ለተጀመረው የስራ ዘመን ለላቀ ለውጥ እንደሚሰራም አስገንዝበዋል። የጤና ዋና መምሪያው በዓመቱ የላቀ የስራ አፈጻጸም ላሳዩ የእዝ ጤና መምሪያዎች፣ ለሪፈራል ሆስፒታሎች፣ ለአየር ኃይል፣ ለባህር ኃይል፣ ለደረጃ 3 ሆስፒታሎችና ለማገገሚያ ማዕከላት እውቅናና ሽልማት ሰጥቷል። መከላከያ ሰራዊቱ በጠንካራ ግዳጅ አፈጻጸም የሀገራችንን ደህንነት ማረጋገጥ መቻሉን ሌተናል ጀነራል ሰለሞን ኢተፋ ገልጸዋል። የሀገራችን ጠላቶች አፍራሽ እቅዳቸውን ለማሳካት ያልቻሉት በሰራዊታችን ጠንካራ ምት አቅም በማጣታቸው እንደሆነ የደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋ ገልጸዋል። መከላከያ ሰራዊቱ በፈረጠመ የግዳጅ አፈጻጸሙ የአሸባሪዎችና የጽንፈኞችን ሴራ በጣጥሶ የሀገራችንን ደህንነት ማረጋገጥ መቻሉን አዛዡ ተናግረዋል። ባሳለፍነው ዓመት የተልዕኮ አፈጻጸም ከፍተኛ መጠን ያለው የአሸባሪ ሸኔና የጽንፈኛው ፋኖ ታጣቂዎች መደምሰሳቸውን እንዲሁም በቁጥጥር ስር መዋላቸውን ያነሱት ሌተናል ጀነራል ሰለሞን እዙ ባሳለፍነው የበጀት ዓመት በግዳጅ ቀጠና ውስጥ የተሰጠውን ሀገራዊ ተልዕኮ በውጤት መከወን ስለመቻሉም አንስተዋል። በእዙ የግዳጅ ቀጠና ውስጥ የሚታዩ የሽብርተኝነት፣ የሃይማኖት አክራሪነት፣ የብሔር ጽንፈኝነትን የመሰሉ ችግሮችን ለመቆጣጠር በተደረጉ ዘመቻዎች ውጤት መገኘቱን ገልጸው በመጪው አዲስ ዓመትም የሀገራችንን ሉዓላዊነት ለመጠበቅ አስተማማኝ ዝግጁነት መኖሩን ዋና አዛዡ አረጋግጧል። የሰራዊቱን ሁለንተናዊ ዝግጁነት በመገንባት አስተማማኝ ሰላም ለማረጋገጥ እየተሰሩ ያሉ ዘርፈ ብዙ ወታደራዊ ስራዎችን አጠናክረው እንደሚቀጥሉም ከፍተኛ የእዙ አመራሮች ተናግረዋል። እርስ በእርስ መደጋገፍና መተባበር አንድነታችንን ለማጽናትም ሆነ ሰላማችንን ለማረጋገጥ አይነተኛ ሚና እንዳለው ተገለጸ። የማዕከላዊ ዕዝ ምክትል አዛዥ ለኦፕሬሽናል ሜጀር ጀነራል አብድሮ ከድር በጅማ ዞን ዴዶ ወረዳ አስተዳደር በክብር እንግድነት በመገኘት ለተቸገሩ ወገኖች የተዘጋጀላቸውን ስጦታም አበርክተዋል። ወረዳው አሳዳጊ የሌላቸውን ሕጻናት እንዲሁም አቅመ ደካማ አረጋውያንን በተለያዩ ስጦታዎች ደግፏል። በመርሃ ግብሩ ላይ በክብር እንግድነት የተገኙት ሜጀር ጀነራል አብድሮ ከድር የተቸገሩ ወገኖችን ለመደገፍ የተዘጋጀውን ስጦታም አበርክተዋል። አልባሳት፣ የመማሪያ ቁሳቁስና ለእርባታ የተዳቀሉ የአሜሪካን ላሞች ለተረጂዎች ተለግሷል። እርስ በእርስ መደጋገፍና መተባበር አንድነታችንን ለማጽናትም ሆነ ሰላማችንን ለማረጋገጥ አይነተኛ ሚና አለው ያሉት ጀነራል መኮንኑ የተቸገሩትን መርዳት፣ አቅመ ደካሞችን መደገፍና የተገኘውን ተካፍሎ መቋደስ የኢትዮጵያውያን ዘመን የማይሽረው የጋራ እሴት ነው ሲሉም አስገንዝበዋል። ሰራዊቱ የበጎ አድራጎት ተግባራትን በተሰማራበት የግዳጅ ቀጠና ሁሉ እየፈጸመ እንደሚኖር ያወሱት ሜጀር ጀነራል አብድሮ ከድር የቆመለት ሕዝብ እርስ በርስ ሲተሳሰብና ሲደጋግፍ ማየት ወታደርን ከምንም በላይ ያስደስተዋል ሲሉም ገልጸዋል።
የኮሩ ሰራዊት አስቸጋሪ የሆነ የአየር ጸባይና መልክዓ ምድር ሳይበግረው ተልእኮውን እየፈጸመ ነው። የኮሩ ምክትል አዛዥ ለውጊያ ድጋፍ አገልግሎት ኮሎኔል አለባቸው መረባ እንደተናገሩት ሰራዊቱ የተለያዩ ስልጠናዎችን በማድረግ ዝግጁነቱን በማጠናከርና ትስስር በመፍጠር ያለምንም ክፍተት በመናበብ እዙ የሚሰጠውን ተልእኮ ለመፈጸም የሚያስችል ስልጠናም ተከናውኗል። የውጊያ ድጋፍ አገልግሎት ከእዝ እስከ ክፍለ ጦር፣ ከሬጅመንት እስከ ሻምበል ድረስ ባለው አደረጃጀት ተደራሽ በማድረግ ሰራዊቱ ምንም አይነት የአቅርቦት ክፍተት ሳይፈጠርበት ግዳጁን በተያዘለት ጊዜ ማጠናቀቅ ችሏል ብለዋል። የኮሩ ዘመቻ ኃላፊ ኮሎኔል ሳምሶን ገብረሕይወት በበኩላቸው ማስ ላይ ግዳጁን ሲወጣ የነበረው ሻለቃ ከነሙሉ ንብረቱ በጠላት ጥቃት እንዳይደርስበት በማድረግ በሰላም ወደ ታሰበበት ቦታ እንዲገባ በማድረግ ሰራዊቱ ግዳጁን በተገቢው ተወጥቷል ሲሉም ተናግረዋል። በግዳጅ ላይ የነበረው የአትሚንስ ሻለቃ አሰላለፉን በማጠናከር ግዳጅ ሲፈጽምበት የነበረውን ንብረቱንና የሰው ኃይሉን ከታሰበው ቦታ እንዲደርስ ማድረጉን የገለጹት ኮሎኔል ሳምሶን ገብረ ሕይወት በቀጣይነትም ኮሩ ተልእኮን በብቃትና አስተማማኝ በሆነ መልኩ ለመፈጸም ዝግጁ መሆኑን ገልጸዋል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን የእስካሁኖቹ ነበሩ። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። እላለሁ። በያላችሁበት መልካም ጊዜን ተመኘሁ።